በጣም የሚያሳዝንና ልብ የሚሰብር ነገር ነው። የባዩሽ እቅድ እንዲሳካ ስንት ሰው መስዋዕት መክፈል እንዳለበት እውነት በጣም የሚያሳስብ ነገር ነው። እንደሚታወቀው ባዩሽና ሰዎቿ እቅዳቸው ጋር ለመድረስ ማንንም እንደማይምሩ የሚያሳይ ነገር ቢሆንም አብዛኛው ግን የራሳቸውን ሰውና ራሳቸውን ነው እያጡ ያሉት። እንደሚታወቀው ወደ መጨረሻ part ላይ ካሳለፍነው part ወደ መጨረሻ አካባቢ ምናሴ ከእርግብ ሱቅ ወደ ቤቱ መሄድ ላይ ሳለ የተደቀነለት ትልቅ አደጋ ነበረ። ነገር ግን ምናሴ ላይ አልሰመረም። ዞሮ ዞሮ ያማለ ይህ ሀዘኑ ለራሳቸው ተመልሶ ወደ እነሱ መጥቷል። ምናሴ በህይወት መኖር አለበት፣ ምናሴ መሞት የለበትም ብላችሁ አስተያየት ለሰጣችሁ በሙሉ እንኳን ደስ ያላችሁ። ምናሴ ምንም አልሆነም። ነገር ግን በምናሴ ቦታ ማን ነው ህይወቱ ያለፈው? እስኪ በ comment ስር እናንተው ገምቱ። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁ። እንግዲህ አንዳንዴ የወረወሩት አንካሴ የሚባል አባባል አለ። ባዩሽ በብዙ ነገሮች ላይ እየተጎዳች ነው። ለሰዎች የምታቅዳቸው ነገሮች ተመልሰው ለራሷ እንደዚሁም ደግሞ በክትትልም ሂደት ላይ ደግሞ ነገሮች ወደ ራሷ ምስክርነት እያመጡባት ይገኛሉ። እንደሚታወቀው በአቶ ዘሪሁን በተምቹ አጎት በኩል እየተካሄደ ያለው ምርመራ ወደ ማጠቃለያ እየደረሰ ነው ያለው። በሁላቸውም በኩል ውጤታማ እየሆኑና እንደዚሁም ደግሞ አሴርን በመላክ እርግጥ ታውቅሃለች አታውቅህም የሚለውን ነገር ለማረጋገጥ ስለፈለግኩ ነው ፊት ለፊቷ ሄደህ መታየት አለብህ ባለው መሰረት ፊት ለፊቷ ሄዶ ሲታይም አንተ ሰው ለምንድን ነው የምትከታተለኝ? በማለት ባዩሽ አሴርን በደንብ እንደምታውቀው የሚያሳይ ማስረጃ ተገኝቷል። ምክንያቱም ባታውቀው ኖሮ ይሄንን አትልም። እንግዲህ አሁንም ለአሴር እየደገሰችው ድግስ መልሶ ወደ ራሷ እየመጣላት እንደሆነ ነው ከዚህ ቪዲዮ ላይ የተማርነው። ያም አለ ይህ ባዩሽ ከሀዘኗ አልዳነችም። ምናሴን ለማጥቃት በጠራራ ፀሐይ ከኋላው ሲከተለው የነበረው ሰው ምን አጋጠመው? እንደዚሁም ደግሞ ምናሴስ እንዴት ከልጁ ሊያመልጥ ቻለ የሚለውን ምክንያቱም ካሳለፍነው part ላይ አይታችሁ ከሆነ ከእርግብ ጋር መጠጥ ቤት እያሉ ልጁን አይቶት እንደነበረና ልጁ የእርግብ ሰው መሆኑን እንደዚሁም እርግብን ከሚከታተላት ሰዎች ውስጥ መሆኑን አውቋል። በእርግብ ትዕዛዝ ወደ ቤቱ እየሄደ የነበረው ምናሴ እንደሚታወቀው የእርግብ ሰዎችን ማንነታቸውን ይወቅ እንጂ ከሱቅ ወጥቶ ወደ ቤቱ ሲሄድ ምን ያጋጥመዋል የሚለውን ፈጽሞ አላሰበበትም ነበረ። ይሁን እንጂ ከእርግብ ጋር መሆኑ ለሱ አደጋ እንደሆነና ምናልባትም ከእርግብ ጋር በተደጋጋሚ ስለታየ እርግብን የሚከታተሏት ሰዎች ምናልባትም እሱ ላይ ትኩረት ያደርጋሉ ይሆን የሚል ግምት ነበረው። ምናሴ ከእርግብ ጋር ሙጥኝ ብሎ ሌት ከቀን ከሷ ጋር የሚሆነው የሀናን እውነታ ለመድረስ ስለሚፈልግ ነው። የሀና እውነታ ያለው እርግብ ታሪክ ውስጥ ስለሆነ እርግብን ደግሞ በቅርበት ከተከታተላት ምናልባትም የሚጠቅመው መረጃ ያገኛል የሚል ግምትም ስላለው ነው። ምክንያቱም ከእርግብ ጋር እንደዚህ ሳይግባባ በፊትና እንደዚህ ሳይቀርባት በፊት የባዩሽን ከእርግብ ጋር ያላትን ግንኙነት አያውቅም ነበር። ምክንያቱም ሁላቸውም already የእናታቸው ጓደኛ መሆኗን ነው የሚያውቁት እንጂ በተደጋጋሚ አክስቴ እያለች ስትጠራት ግን በተለይ አሁን ይህን ሁለት ሶስት part የመጨረሻዎቹን አካባቢ በእርግብና በባዩሽ መካከል አንድ ምስጢር እንዳለና ትልቅ እቅድ እንዳላቸው አረጋግጧል። እንግዲህ በባዩሽና በእርግብ መካከል እየተካሄደ ባለው ነገርም የሰው ሕይወት እንዳለፈም ምናሴ ከእርግብ አንደበት ሰምቷል።
የሰው ህይወት እንዳለፈም ስትነግረው በጣም ቀለል አድርጋ ነበረ የነገረችው። ምን እያልሽ ነው እርግብ በማለት ቢጠይቃትም በጣም ቀላል እንደሆነ ነገር ነበረ ነገሩን ሳታስጨርሰው ተነስታ ወደ መኝታ ክፍሏ የገባቸው። አሁን ወንድሜ ሻወር ገብቼ ትንሽ አረፍ ማለት አለብኝ በማለት እሱ ስለ ሰው ህይወት እየጠየቃት ባለበት ወቅት እሷ ግን ስለ እረፍት ሰዓቷ ነበረ እያሰበች የነበረችው። አንቺማ በፍጹም የኔ እህት ልትሆኚ አትችይም፣ በፍጹም ሀሴት ልትሆኚ አትችይም። እንዴት የሰው ህይወት እንደዚህ ቀለል አድርገሽ ታስቢያለሽ? እያለም በራሱ ለራሱ ጥያቄና መልሶቹን እየፈጠረ ሳሎን ቤት ቁጭ ብሎ ሲያሰላስል ነበረ። ከዛም ምናሴ ለራሱ ቃል የገባው ምንድን ነው ከእርግብ ጎን መራቅ እንደሌለበትና ወደ እርግብ ሲሄድም ሆነ ከእርግብ ሲመለስ ከእሷም ጋር ሲሆንም ሆነ ከሱ ስትርቅ እያንዳንዱ እርግብ ላይ የሚከናወነውን ነገር እንደዚሁም ደግሞ ከእርግብ ጋር ግንኙነት ያላቸውን ሰዎች ሁሉ በትኩረት መከታተል ነበረ። ባሳለፍነው part ላይ ምናሴና እርግብ መጠጥ ቤት ሆነው የባዩሽ ሰው ሲከታተላቸውና ሲያያቸው ነበረ። ነገር ግን ምናሴ በፍጹም ልጁን ያላየውና ያላወቀው በመምሰል ማን እንደሆነ በእርግጥ በተደጋጋሚ እያየው ነበረ። ምክንያቱም የሀናን እውነታ ለመድረስ ግዴታ የሀናን እውነታ የሸፈኑ ወይም ደግሞ እውነታውን እየደበቁ እርግብንም ደግሞ ለምን እየተከታተሏትና እነማን እየተከታተሏት እንደሆነም ሁሉ ለማወቅ ስለሚፈልግ እያንዳንዱ ቅጽበት ከእሷ ጋር በሚያሳልፈው ነገር እሷ በምትነግረው እያንዳንዱ ንግግሮች ላይ መረጃን እየያዘ ይገኛል። በተደጋጋሚ አክስቴ አክስቴ የምትለው ነገርም ደግሞ በሁለታቸው መካከል የሆነ ነገር እንዳለ እርግጠኛ ሆኗል። ለዚህም ነው ምናሴን ሲከታተለው የነበረው ሰው ምናሴ ላይ አደጋ ለማድረስ ያልቻለው። ነገር ግን ለምናሴ የታቀደው እቅድ ለባዩሽ ውድ የሆነ ሰውን አሳጥቷታል። ምንም ባዩሽና ወይዘሮ ሜላት አብሮ አደግና የቅርብ ጓደኛሞች ቢሆኑም እያንዳንዱ የባዩሽ ቤተሰቦች ለእኔ ቤተሰቦቼ ናቸው ብላ ታስባለች ወይዘሮ ሜላት። ባዩሽ ግን ያልጠበቀችው ዱብዳ ነው የደረሰባት። በፍጹም ያላሰበችው ነገር ነው የሆነባት። ያሰበችው ሌላ፣ የተፈጸመው ሌላ። እንደዚሁም ደግሞ በፍጹም ባልጠበቀችው ሰውና በራሷ ትዕዛዝ እንደሚታወቀው ከአሁን በፊትም ብዙ ስህተቶችን ሰርታ አብዛኞቹ ወደ እሷ ሲመለሱ አይተናል። ባዩሽ አሁንም ያ ነገር ነው የተመለሰው። በሆነው ነገር ላይ ያዘነች ብትመስልም ከሀዘን በላይ ግን ድንጋጤዋ አይሎ ይታያል ፊቷ ላይ። አቶ ዘሪሁንም የሀናን ጉዳይ ቶሎ ጨርሰው ዘሪሁንን ወይም ደግሞ ተምቹን ወደ አሜሪካ ይዘው ለመሄድ እየተጣደፉ ይገኛሉ። እንግዲህ የሀናን እውነታ ለመፈለግ አራት ሆነው ነው ተደራጅተው እየሰሩ ያሉት። እንደምታውቁት ስራቸውም በጣም ውጤታማ እየሆነ ይገኛል። አቶ ኖላዊም የባዩሽን ምንነት ያላትን ገንዘብም ሆነ ያላትን ሙሉ ንብረትም ሆነ እንደዚሁም ደግሞ ከሜላት ጋር ያላትን ግንኙነት በሀና አማካኝነት ለማወቅ ችሏል። ሀናም እንዴት ይችን ሴትዮ ደጋግመህ ጠየከኝ? ምን ነው ልታፈቅራት ነው እንዲህ በማለትም ጠይቀው ነበረ። አቶ ኖላዊ በወቅቱ ትንሽ ለሀና መልስ ለመስጠት አፍረው ነበረ። እንግዲህ ያልጠበቀችው ነገር ሀሳብ እንደመጣላትም ደስተኛ ሆነዋል አቶ ኖላዊ። ምክንያቱም ይችን ሴትዮ ለምንድን ነው የምትከታተላት? አሁንም ያንን ተው ያልኩህን እውነታ የኔን ወላጆች እየፈለክ ነው አይደል ብላ እንድታስብ አልፈለገም። አቶ ኖላዊ ሀናን ያሳሳቃት በምክንያት ነው። አቶ ኖላዊ ለሀና ይህን ጥያቄ ሲጠይቋት በወቅቱ ምናልባትም ከእሷ ታሪክ ጋር የሚገናኝ ነገር ስለሚመስላትና ለምንድን ነው ይችን ሴትዮ በተደጋጋሚ የምትጠይቀኝ? ለምንድን ነው የኔን ቤተሰቦች እያፈላለክ ነው አይደል? ተው ያልኩህን ነገር እያደረክ ነው አይደል? የሚል ክርክሮችንም ሆነ ጥያቄዎችን እንዳታመጣበት ቀደም ብሎ አስቦ ነበረ።
ጥያቄውን ከጠየቃትም በኋላ የሀና መልስና እንደዚሁም ደግሞ የገመተችው ግምት ምናልባትም አፍቅሯት ሊሆን ይችላል የሚለው ግምት ለአቶ ኖላዊ ከክርክር ነጻ አድርጓቸው በዛም ነው ደስተኛ ሆነው ጨዋታቸውን የቀየሩት። ክቡራትና ክቡራን ተመልካቾቼ፣ ምናሴ በህይወት መቆየት አለበት፣ በፍጹም ህይወቱ ማለፍ የለበትም ብላችሁ በ comment ስር አስተያየት የጻፋችሁ ሰዎች እንኳን ደስ ያላችሁ። ምናሴ ምንም አልሆነም። በተቃራኒው ለባዩሽ በጣም ቅርብ የሆነና በጣም አስፈላጊ የሆነ ሰው ህይወቱ አልፏል። እሱስ ማን ሊሆን ይችላል የሚለውን በ comment ስር መጻፍ አትርሱ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።